ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የአርሲቢ የዩቲዩብ ቻናል ተከታዮቼ ስለምትሰጡኝ አስተያየትም ሆነ like ም share ም ስለምታደርጉልኝ በጣም አመሰግናለሁ። ዛሬ የማሳያችሁ ተልባ ነው። ተልባ ብዙ ዘርፈ ጥቅም አለው። ግን እዚህ ጋር የተወሰነውን በፊቴ ላይ ተቀብቼ ነው ማሳያችሁ። እዚህ ጋር እንደምታዩት 3 የሾርባ ማንኪያ ተልባ ጨመርኩኝ። የሚበቃኝን ያህል ውሃም መጥኜ ጨምሬያለሁ። እናንተ የፈለጋችሁትን ያክል መጨመር ትችላላችሁ። ምክንያቱም ተልባው እየቆየ እየበሰለ በሄደ ቁጥር ያው ጀሉ እየወፈረ ለመቀባትም አስቸጋሪ ይሆናል። ትንሽ ለቀቅ ቢል ለመቀባትም በጣም አሪፍ ነው እና እዚህ ጋር ያው ጣድኩትኝ የሚበቃኝ ያህል ውሃ ካደረኩ በኋላ power ኡን በጣም high አድርጌ ነው የጣድኩት እና ያበሰልኩትም ከ5 ደቂቃ እስከ 8 ደቂቃ ባለው ነው ያበሰልኩትኝ። እዚህ ጋር ግን የምነግራችሁ ነገር ተልባ እንደዚህ እስከነፍሬውም ሆነ ጀሉን ብቻ መጠቀም ትችላላችሁ። ሌላ ደግሞ ጊዜ የለንም በየጊዜው ማን እንደዚህ ያዘጋጃል ለምትሉ ደግሞ በበረዶ መልኩ ማዘጋጀት ትችላላችሁ። በረዶ ይሄ ጀሉን አፍልታችሁ ካቀዘቀዛችሁ በኋላ በንጹህ ጨርቅ ትጨምቁታላችሁ። ከተጨመቀ በኋላ ወደ በረዶ መስሪያው እቃችሁ ላይ ታፈሱትና በረዶ ውስጥ ታስገቡታላችሁ። ስታወጡት ራሱ ተልባው በረዶ ሆኖ ይወጣል ማለት ነው። በዛ በፊታችሁም በደንብ አድርጋችሁ ማሳጅ ታደርጉታላችሁ። በስልክ ብዛትም ሆነ እንቅልፍ በማጣት አይናችሁ ስለጠቆረውም ቀስ አርጋችሁ ታችሁን ማሳጅ ታደርጉታላችሁ። አይናችሁን ስር ግን ማሳጅ ስታደርጉ በጥንቃቄ አድርጉ። በበረዶ ቀስ አርጋችሁ ነው፣ እንደሌላው ፊታችሁ እንዳትጫኑት። Sensitive ስለሆነ ብዙ መጫን አይወድም። አሁን ተልባዬ እየደረሰ ነው። በደንብ እየበሰለ ነው። ጀሉም እየወጣ ነው። አሁን ከትንሽ ደቂቃ በኋላ አጠፋዋለሁኝ። Almost እየበቃው ነው እና እንዳያችሁት ደግሞ ተልባ ሁለት አይነት ተልባ ነው ያለው፣ በቡኒና በነጭ ነው። እኔ ግን ዛሬ የተጠቀምኩት ቡኒውን ነው። ግን ጥቅማቸው ተመሳሳይ ነው፣ የ color ልዩነት እንጂ። እና ደግሞ እንደዚህ በ voice ያደርጉላችሁ ምክንያት ያ ቤተሰብ ስላለ ቴሌቪዥንም ልጆችም ስለሚንጫጩ ብዙ ነገሮች ስለገቡብኝ ነው እንደዚህ በ voice ያደረኩትኝ። ይሰማችኋል ብዬ ተስፋ አደርጋለሁ። ልክ እንዲህ አዘጋጅተን ከተረፈብንም ፍሪጅ ውስጥ በማስቀመጥ ለብዙ ቀን ይሆነናል። የበረዶ ግን ከወር እስከ ወር ከምናምን ይቆያል። አሁን ይበቃዋል ብዬ ስላሰብኩ አጥፍቼዋለሁኝ። እስኪ ቀዘቅዝልኝ እጠብቃለሁ ማለት ነው። ከቀዘቀዘ በኋላ ፊቴን ተቀብቼ አሳያችኋለሁ። ተመልሼ እስክመጣ bye። እና የሆድ ድርቀትም አሪፍ ነው። ለሆድ ድርቀትም በጣም አሪፍ ነው፣ ተጠቀሙት። Wow፣ እዚህ ጋር በደንብ ቀዝቅዞና ቆንጆ ሆኖ ተዘጋጅቶልኛል። በቃ አሁን እቀባዋለሁ። አያችሁት? በስመ አብ እንዴት ደስ እንደሚል። አሁን ራሱ ትንሽ ወፈር ብሎብኛል። እና ደግሞ ሁሌም ስትቀቡ አንገታችሁና ትከሻችሁን ጨምራችሁ ተቀቡ። ምክንያቱም ፊታችን ብቻ ተንከባከብን ማለት ፊታችን ብቻ ብርቱካን መስሎ አንገታችን ጥቁርቁር ካለ ምንም ጥቅም የለውም። የሰው ፊትና የሰው አንገት ነው የሚመስልብን። ስለዚህ ሁሌም ስንቀባ ትከሻና አንገታችንን ጨምረን መቀባት አለብን። አሁን እኔ ቪዲዮ ሌላ ለመግባት ፈልጌ ነው እንጂ ስጨርስ ሁሉንም ነው የምቀባው። እንደዛ አርጋችሁ ተቀቡ ማለት ነው። እንደዚህ በደንብ ቅብት ሳትሳቀቁ ምን ሳትሉ ስትታጠቡት ስለሚለቅ በደንብ መቀባት ነው ያለባችሁ። በደንብ እንደዚህ ሽትሽት አርጋችሁ ከተቀባችሁ በኋላ ከዛ በኋላ እኔ እጄን ሁሉ ነው በደንብ መቀባው። ምክንያቱም እጃችንም አንዱ አካላችን ነውና እና ሁሌ ማታ ስትተኙ ቢሆን ይመረጣል። ማታ ላይ ልትተኙ አካባቢ ስራ ጨርሳችሁ ከቻላችሁ ቀን በቀን ብታረጉት ጥሩ ነው። ካለዛ ግን እንደ ግዴታ በሳምንት ሁለቴ ተጠቀሙ። በእውነት በጣም ቆንጆ ነው። በጣም ከምነግራችሁ በላይ በቡግርም የወጣንን ጥቋቁር በፀሐይ የወጣን ምናምን፣ ግን አፍንጫዬ ላይ ያለውን ማዲያት ሁሉ ነው ያጠፋልኝ። እውነት ለመናገር ማዲያት ወጥቶብኝ ነበር አፍንጫዬ ላይ፣ እሱን ሁሉ ነው ያጠፋልኝ። ጸጉሬንም ስታጠብ እቀባለሁ። አያችሁት እንዴት እንደደረቀ? እንደዚህ ድርቅ ሲል ከ15 እስከ 30 ደቂቃ ማቆየት ነው። በጣም ቆንጆ ነው። ከዛም ትንሽ ሞቅ ባለች ውሃ መታጠብ ነው። በጣም ቀዝቃዛም በጣም ትኩስም አይሆን፣ ሞቅ ያለ የለም፣ ዝም ብሎ የፀሐይ ውሃ የሚባል በእንደዛ ታጠፉ። እንደዚህ በቃ ቆንጆ ይሆንላችኋል።
አያችሁት? በስመ አብ፣ ብርቱካን የመሰለው ፊቴ በጣም ቆንጆ ነው። ተጠቀሙ፣ ተከተሉኝ፣ ትጠቀማላችሁ። Follow ያላደረጋችሁኝ፣ sorry፣ subscribe ያላደረጋችሁኝ subscribe አድርጉኝ። በቲክቶክ ለምዶብኝ ነው follow ያልኩት። Subscribe አድርጉኝ፣ share አድርጉልኝ፣ like አድርጉልኝ። አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሆንላችሁ። ስለምትሰጡኝ አስተያየትን በጣም አመሰግናለሁ። መልካም ጊዜ። ተጠቀሙና comment አድርጉልኝ። ትወዱታላችሁ።